በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዝምታ ጩኸት፣ ዲያቆን ሄኖክ ኃይሌ እንደጻፈው። እስራኤል ጭንቅ ላይ ናቸው። ከባርነት ተላቀው ከግብፅ ከወጡና ጉዞ ከጀመሩ በኋላ ፈርዖን የለቀቀው ሕዝብ ጉልበት ቆጭቶት በቁጣ ነድዶ ሰራዊቱን አስከትቶ በፈጣን ሰረገላ እየጋለበ መጣባቸው። ከፊታቸው ደግሞ የሚያስፈራው ባህር ተደቅኗል። ሕዝቡ የፈረደበት ሙሴ ላይ ጮኹበት። መጽሐፈ መቃብያን ያንን ሁሉ ሕዝብ ሲጠብቅ ያልተበሳጨ ሙሴን አስበው እንደሚል እንደ ሙሴ ትሑትና ታጋሽ መሪ ታይቶ አይታወቅም። ልክ በዚያች ዛፍ ላይ እሳት ሲነድባት እንዳልተቃጠለች እስራኤላውያንም ሙሴ ላይ ለዓመታት ቢነዱም አላቃጠሉትም። በግብፅ መቃብር ጠፍቶ ልታስፈጀን ነው? ከሞት ባርነት በስንት ጣዕሙ። እስራኤል በኤርትራ ባህር ዳርቻ ሙሴን በቁጣ እየጮኹ አስጨነቁት። መሪነት ከባድ ነው። ያንን ሁሉ ድንቅ ነገር አድርጎ እግዚአብሔር ነፃ ሲያወጣቸው ሙሴ ለእነርሱ ቤዛ ሆኖ ተሹሞ ብዙ ዋጋ ከፍሏል። ውለታውን ረስተው አፋጠጡት። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ። ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። ሙሴ ሕዝቡን ከጩኸታቸው ሲያረጋጋ ሳለ የእግዚአብሔር ድምፅ ወደ ሙሴ መጣ። ሙሴ ሆይ ለምን ትጮኽብኛለህ? አለው። ልብ አድርጉ፣ የጮኸው ሕዝቡ ነው። ሙሴ አረጋጋ እንጂ ቃል አልተናገረም። ሆኖም ሙሴ አፉ ዝም ቢል ልቡ ይጮህ ነበር። ከእስራኤል ጩኸት ይልቅ የሙሴ ዝምታ እግዚአብሔር ጆሮ ደረሰ። እግዚአብሔር ኤልያስ እንዳላገጠባቸው የአሕዛብ አማልክት በጩኸት ብዛት የሚሰማ አምላክ አይደለም። በትዕቢትና ዓመፅ ከሞላበት ጩኸት ይልቅ በተሰበረ ልብ ሆኖ የሚቀርብ ዝምታ እግዚአብሔር ጋር ይጮኻል። የእስራኤል ጩኸት ፍርሃት ይነዛል፣ ልናልቅ ነው የሚል ሽብር ይፈጥራል። የሙሴ ዝምታ ግን ባህር ይከፍላል። ጌታ ሆይ ጩኸታችን አልሆነልንም። ዝምታችንን ሰምተህ ሀገራችንን ከከበባት ጥፋት ታደግልን። የእኛ መጨቃጨቅና ጠብ ባህር አይከፍልም። የእኛ ጩኸት ከመነካከስ በቀር አያሻግርም። በአርምሞ የሚለምኑህን በእኛ ፊት ዝም አሉ የምንላቸው ባንተ ፊት ግን የሚጮኹትን ሰምተህ ታደገን። የኤርትራ ባህር በዝምታ ተከፈለ። እስከ ራማ የተሰማው ራሔል ስለ ልጆቿ ያለቀሰችው እንባ ባህር ከፈለ። እመቤታችን ሆይ ስለ እኛ ስለ ልጆችሽ እባክሽ አልቅሺ። የራሔል እንባ ራማ ከደረሰ ያንቺ እንባ የት ሊደርስ ነው? በየበረሃ እየወደቀ ስላለው ልጅሽ ስለ ሞተው ወንድም እባክሽን ለምኝ። በሙሴ በትር ባህሩ ተከፈለ። የኤርትራ ባህር፣ ቀይ ባህር እጅግ ባለ ታሪክ ባህር ነው። ለአንዴና ለመጨረሻ ጊዜ ደረቅ ሆኖ ፀሐይ ያየውና ግማሽ ሚሊዮን የሚሆን ሕዝብ በመካከሉ ተራምዶ ያለፈበት ይህ ባህር እንደ ግድግዳ የቆመ ብቸኛው የዓለማችን ባህር ነው። በዚህ ባህር እስራኤል ሲሻገሩ ፈርዖን ከነሰራዊቱ ሰጠመ። በእግር የሄዱት የተሻገሩትን ባህር፣ በሰረገላ የሄዱት አቃታቸው። የኤርትራ ባሕር ለእስራኤል ትንሣኤ ሲሆን ለፈርዖን ግን መቃብር ሆነ። ፈርዖን ደንግጦ መመለስ የነበረበት ባሕሩ ሲከፈል ሲያይ ነበር። ፈርዖንን ያደቆነ ሰይጣን ግን ባሕር መካከል ሳያቀስስ አልለቀቀውም። እግዚአብሔር ማን ነው ብሎ ነበር። በዚያ ባሕር ተዋወቀው። እሱ ሲሰጥም እስራኤል በኩራት እግዚአብሔር ማን ነው ለሚለው የፈርዖን ጥያቄ ከባሕር ማዶ ሆነው መልስ ሰጡ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው አሉ። እስራኤል በኤርትራ ባሕር መሻገራቸው የጥምቀት ምሳሌ ሆኖ በባሕርና ደመና ተጠመቁ ተብሎላቸዋል። ፈርዖን ግን እስራኤል በተጠመቁበት ጠበል ውስጥ ሰጠመ። የኤርትራን ባሕር ሲሻገሩ ከሙሴ ሌላ እስራኤልን ሲመራ የነበረ ጠባቂ ነበር። እርሱም የእስራኤል ጠባቂ Advocate of Israel በመባል የሚታወቀው ቅዱስ ሚካኤል ነበር። በእስራኤልም ሰራዊት ፊት ይሄድ የነበረው የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ። የደመናውም አምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ። ዘጸአት 14 ቁጥር 19 እንዲል ቅዱስ ሚካኤል እስራኤልን ቀን በደመና ሌሊት በብርሃን አምድ እየተመሰለ በመንገድ መራቸው። ኢትዮጵያውያን ያለነው ከባሕሩ ዳርቻ ላይ ነው። ሁሉም መሻገር ይፈልጋል። ከእኛ መካከል እንደ ፈርዖን ሰጥሞ የሚቀር ይኖራል፣ እንደ እስራኤል የሚሻገርም ይኖራል። ቅዱስ ሚካኤል ሆይ ለእኛም ድረስልን። ይህንን ክፉ ዘመን በክንፎችህ አሻግረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት።
ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት።
ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት።
ኦ ሚካኤል፣ ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት።
ለያዕቆብ ነገድ ለእስራኤል ጠባቂያቸው ነህ መልአከ ኃይል፣ ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት።
ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት።
ነጸብራቃዊ ተክህኖ ልብስ አመልማለ ወርቅ ዓይኑ ዘርግብ ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት።
ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ
በስዕል ፊት እሰግዳለሁ፣ ፈጥና አነጋግረ አለው በለኝ። ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት።
ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንኖር እንዳንሞት ፈጥነህ ተራዳን አጽናን በእምነት።
በክንፍ ጥላ ተከልለናል ቅዱስ ሚካኤል ክፉን አልፈናል። ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት።
ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንኖር እንዳንሞት ፈጥነህ ተራዳን አጽናን በእምነት።
ቅሩበ እግዚአብሔር ታማኝ ባለሟል ደራሽ ሲጠሩ ለታመኑ ኃይል ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት።
ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንኖር እንዳንሞት ፈጥነህ ተራዳን አጽናን በእምነት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንኖር እንዳንሞት ፈጥነህ ተራዳን አጽናን በእምነት።
ጲላጦስ ከደሙ ንጹሕ ነኝ ብሎ እጁን ታጠበ። ማን ንጹሕ ነው ያለው? ራሱ ነው ያለው። ስለዚህ በኃላፊነት ላይ ያሉ ሰዎች ንጹሐን ሲገደሉ ማስቆም እየቻሉ ያላስቆሙ ሰዎች 30 ጊዜ ቢታጠቡ ከደሙ ሊነጹ አይችሉም፣ ይጠየቃሉ። ጲላጦስም ታጥቦ አልነጻም። ጲላጦስ ምናልባት ስልጣንን ላለማጣት ብሎ ነው ጲላጦስ የቄሳር ነው የኛ ንጉስ ሲሉ ፈርቶ ነው ክርስቶስን አሳልፎ የሰጠው። ሰዎች በመንግስት ስልጣን ላይ ተቀምጠው ስልጣናቸውን ላለማጣት ብለው የሚያሰቅሏቸው ክርስቶሶች አሉ፣ አሁንም ድረስ ማለት ነው። ህዝቡን ፈርተው ቄሳርን ላለማስከፋት ፈርተው፣ ግን ወንበሩን በሞትም በሽረትም ትነሳበታለህ። እውነት ግን ተከትሎ ይሄዳል፣ ያስጠይቅሃል። 30 ጊዜ እጅን ብትታጠብ የማትነጻው ደም ይኖራል። እመቤታችን መስቀል ስር ቆማ አልቅሳለች። ዛሬ ልጆቻቸው ተገድለውባቸው የሚያለቅሱ እናቶችን ነው የምትወክለው።